الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. فصل في الفوائد። ስለ ጥቅም ስላላቸው አንዳንድ ነጥቦች፣ ሁሉም ጥቅም ያለው ከመሆኑ ጋር ፈዋኢዶችን እናያለን፣ ለየት ባለ መልኩ ማለት ነው። እንግዲህ ላዚም የሆነን ሙተዓድ፣ ሙተዓድ የሆነን ላዚም አደራረግ ስልት ነው። በጣም ጠቃሚ ነው። በጣም። اللازم ላዚም يصير متعديا، الفعل اللازم وهو ما يلازم الفاعل ولا يتجاوز إلى المفعول به ብለናል አይደል? አዎ፣ መፍዑል እንትን ፋዒሉን ተራምዶ የማይሄድ፣ እዛው ፋዒሉ ላይ بل وقع على نفسه ራሱ ላይ የሚከሰት ነገር ነው ላዚም ማለት። ላዚም ማለት ይሄ ነው። ሙተዓዲሳ ما يتجاوز فعل الفاعل إلى المفعول به የሚራመድ ነው። اللازم ላዚም يصير متعديا ሙተዓድ ይሆናል፣ ሙተዓድ ይሆናል። وهو ما يتجاوز إلى المفعول به ሙተዓድ ሆኖ ሊመጣ ይችላል። ላዚም አዎ፣ በምን አይነት ዘዴ? بأحد ثلاثة أسباب፣ ከሶስት ሰበቦች በአንዱ ሙተዓድ ማድረግ ትችላለህ። ላዚምን ላዚም ሆኖ አስቸገረህ፣ ሙተዓድ መጠቀም ከፈለክ በእነዚህ በሶስት ዘዴዎች ስልቶች ትጠቀማለህ። በቃ ተግባባን አይደል? ላዚም ወጣ ላዚም ነው። አንተ አወጣ አስወጣ የሚል ትፈልጋለህ። ስለዚህ መቀየር ወደፊት ይኸው መጣለህ። بأحد ثلاثة أسباب ከሶስት ምክንያቶች በአንዱ ሙተዓድ ታደርገዋለህ። ላዚሙን አንደኛ بزيادة الهمزة في أوله መጀመሪያው ላይ ሀምዝ በመጨመር ባይሆን ليس على إطلاقه በኢጥላቁ አይደለም። እንደው ሀምዝ ስለጨመርክበት ብቻ ምን ይሆናል ማለት አይደለም፣ ሙተዓድ ይሆናል ማለት እንዳይመስልህ። ተግባባን አይደል? ስለዚህ ፈዓለን ምን ታደርገዋለህ? ለሱላሲ እየተለየ ነው። ይሄ ደግሞ ለሌሎች ባብ ሁሉ አይጠቅምም። ሱላሲ የሆነ ላዚም ከሆነ በምን ታደርገዋለህ? አፍዓለ ውስጥ ታስገባዋለህ። ቀጣ ኸረጀ አኽረጀ፣ ጀለሰ አጅለሰ እያልክ ጀለሰ ተቀመጠ ነው። አጅለሰ አስቀመጠ ትለዋለህ። ሙተዓድ ይሆናል። ይሄ እንትንን አስቀመጠ ትላለህ። መፍዑል ቢህ ይመጣዋል። ቀዓደ አቅዓደሁ ይሆናል። ሙተዓድ ይሆናል። ተግባባን አይደል? ኸረጀ ወጣ ነው፣ ላዚም ነው። አኽረጀሁ አወጣው ትላለህ። ሙተዓድ ነው በአፍዓል ማለት ነው። በሱላስይነቱ ሙተዓድ ሆኖ አፍዓል ውስጥ ሲገባ ላዚምም ይሆናል። የሚገርመው ማለት ነው። ተግባባን አይደል? ቀሻአ ገፈፈ ማለት ነው። ቀሻአ አላሁ ልገይመ ትላለህ። ዳመናውን ገፈፈው ማለት ነው። አቅሻአ ተገፈፈ ነው። ምን ሆነ ማለት ነው? ላዚም ሆነ። አየህ፣ ከበ ማለት ምንድን ነው? ደፋ ነበር። አከበ على طلب العلم አከበሳ ተደፋ ነው። ሙተዓድ ወደ ስታመጣው ላዚም ይሆናል፣ ላዚም ይሆናል። ስለዚህ አፍዓለ ውስጥ ስታስገባ ሙተዓድ ይሆናል ማለት ليس على إطلاقه ምን ማለት ነው? ምንድን ምን ማለት ነው? ሰይድ ምንድን ማለት ነው? ምንድን ነው ያልኩት? ጀማል ምንድን ነው ያልኩት? አሁን ሙተዓድ የምታደርግበት ዘዴ ምንድን ነው? ሀምዝ በመጨመር በቃ አላ ኢጥላቂህ ግን አይደለም ማለት ምን ለማለት ነው? አላ ኢጥላቂህ አይደለም፣ ሁልጊዜ አይደለም። ሀምዝ ተጨምሮበት ምንም ይሆናል ላዚምም ይሆን። ለምሳሌ ምንን ይመስል ከበና ቀሻ ምን ሆኑ እነሱ? አፍዓለ ውስጥ ገብተው ምን ሆኑ? ላዚም ሆኑ። ስለዚህ አፍዓለ ውስጥ ማስገባት ሁሉ ሙተዓዳ አያደርግም። ትክክል ነው መሐመድ? ልጆች አህመድ ቀሻ አቅሻ ሲሆን ላዚም ይሆናል እንደ ቀሻ ምንድን ነውና መጀመሪያ ገፈፈ፣ አቅሻስ ምንድን ነው አቅሻ? ላዚም ነው ሙተዓድ ነው ብላችሁ ምን ብላችሁ ልትረዱ ነው? ቀሻ ምንድን ነው? አቅሻስ ተገፈፈ ላዚም። እሺ ከበ ምንድን ነው?
ደፋ አከበሰ እንዴት ተደፋ? أكب زيد على طلب العلم እላለህ እኮ ድፍት ብሎ ቂራአት ላይ ሙጣላዓ ላይ ተደፋ። አከበ ብለህ ነው የምትናገረው። በለው ጥሩ ነው። بزيادة الهمزة في أوله መጀመሪያው ላይ ሀምዝ በመጨመር ሙተዓዲ ይሆናል። ላዚምን እንዳለ አምጥተህ እዚህ ስታስገባው ሙተዓዲ ይሆንልሃል። ነገር ግን ليس على إطلاقه ይህችን አስምርና ያዝልኝ እንድትረዳ ተባብለናል። ሸምሴን ተባባናል። ግን እንዲህ ብሎ ቢናገር ጥሩ ነበር። بزيادة الهمزة في أوله ብሎ ባይሆን بعدم كونها للمطاعة የምትል ቢጨምር ለሙጣዓ እንዳይሆን ብሎ ቢቀይርበት አሁን ገብቶ ላዚምም ይሆናል የሚልን ይጠቁማል። ليس على إطلاقه ቀይረው ማለት ነው። ጥሩ አንተ ለማንኛውም ግን ጋሊቡን ስታይ ላዚም የተባለ እንደው ሱላሲ እያመጣ አፍዓለ ውስጥ ከከተትከው ሙተዓዲ አድርገህ መጠቀም ትችላለህ። ግን ሁሉንም አይደለም ማለት ነው። አንተ ያለች ሌላ وتشديد العين አይንንም በማጥበቅ ሙተዓድ ይሆናል። ማን ላዚሙ اللازم يصير متعديا ይሆናል። በምን بتشديد العين ማለት ነው። አይኑን ሸዳ በማድረግ እንደ ፈዓለ ውስጥ በማስገባት ፈዓለ፣ ኸረጀ ኸረጀ ትላለህ። አስወጣ ሊሆን ጀለሰ ጀለሰ ከተሰማ ማለት ነው። ቀዓደ ተቅዒድ አለ። ይሄ ቀዓደሁ ጡረታ ወጣው አይደል? ተቃዒድም አለ ጡረታ ወጣ። ቀዓደሁ ወይንም ደግሞ ቀዓደ ቃዒዳ አስቀመጠ አለ። ቀዓደ ተቅዒድ ቃዒዳ ቀዓደ ተቀመጠ። እቺ ቃዒዳ ከሚለው ነው። ቀዓደ ወይ ደግሞ ምን አለ ምን አለ ሌላ ላዚም የሆነ ሐሱነ ሐሰነ ዐዙመ ዐዘመ ከሩመ ከረመ ቀሩበ ቀረበ በዑደ በዓደ እያልክ ስትል እነዚህ ሁሉ ሙታድ ሙታድ ነው የሚሆኑት እንዳለ ላዚም ነበረ። ተግባባናል። አዎ በየض እኮ አለ አነጻ፣ ሰወደ አጠለሸ ስትል ሰወደ ይሰውዱ ተስዊደን ሰዊደ ላዚም ነበረ። ይኸው ፈዓለ ውስጥ አስገባ። አሁንም ለይሰ አላ ኢጥላቂህ በዚህ ገብቶ ላዚምም ይሆናል። ምንን ይመስል መወተ መወተ ሊቢሉ እንላለን አይደል? መወተ ምን ሆነ ነው? ግመሎቹ አለቁ የሚለውን ይዝልሃል። ስለዚህ በዚህ መጥቶ ሙተዓዲ የማይሆንበትም ጊዜ አለ ትላለህ ሸህ በዚህ መጥቶ ግልጽ ነው። እነዚህ ሁለቱ ዘዴዎች ባይሆን ከሱላሲ ያሉ ናቸው። ሌላውሳ ሶስተኛው ዘዴ ሙተዓዲ ማድረጊያ وحرف جر ትላለህ بزيادة الهمزة في أوله وتشديد العين وحرف الجر في آخره መጨረሻው ላይ حرف الجر በመጨመርም እንደዚሁም ሙተዓዲ ልታደርግ ትችላለህ። ላዚሙን አዎ نحو أخرجته ሁ መጣ ሙተዓድ አፍዓለ ውስጥ አስገብተህ ማለት የመጀመሪያዋ ምሳሌ بزيادة الهمزة አላልከው። أخرجته وخرجته ፈዓለ ውስጥ አስገብተህ وخرجت به من الدار ከቤት ይዤው ወጣሁ አስወጣሁት ማለት ነው። خرجت به ይህ ሙተዓዲ ይሆናል። ይሄም ስለዚህ አንደኛ አፍዓለ ውስጥ ማስገባት፣ ሁለተኛ ፈዓለ ማስገባት፣ ሶስተኛ حرف الجر አምጥተህ ማያያዝ ማዕሉም እንደሆነ ሙተዓዲ ይሆንልሃል። ባለ حرف الجر ዋ ግን ሱላስዬ ላይ ብቻ አይደለም። انطلقت به تكلمت فيه ሙተዓዲ ይመጣልሃል በ حرف الجر ኡ ማለት ነው። ተግባባናል ተግባባናል። حرف الجر ለምን ብቻ አይደለም፣ ለሱላስይ ብቻ አይደለም። ለምን ለሩባዕይም ለኹማስይም ለሱዳስይም ይሆናል حرف الجر። አፍዓለና ፈዓለሳ ለሱላስይ ብቻ ነው የሚጠቅም። ከባለ ሶስት ወደ ባለ አራት ስታመጣ ነው። እነ ደረጃ ውስጥ ያለና ሙልሐቅ የሆኑት ምን ይበቃቸዋል? እነሱ በሌላ በኩል ነው። ስለዚህ እነዚህ ሶስቱ በምን ይገናኛሉ ማለት ነው? በ حرف الجر ኡ በ حرف الجر ኡ ይገናኛሉ ማለት ነው። ግልጽ ነው አይደል? ይሄ ግልጽ ነው።
ሁለቱ ምን ላይ ይለያሉ አልኳችሁ? ሱላስይ ላይ። አንዷስ ምን ላይ ሁሉም ላይ ትመጣለች። ማናት እሷ? حرف الجر። አንዱ ለተማሪው بعض المعلمين لتلميذه ሐምዛ ለሚባል ተማሪው እንዲህ አለው፣ تعدية اللازم يا حمزة بالباء والتشديد والهمزة وإن أردت جعله متعديا همز وتضعيف ثلاثيا خصتا አለው። تعدية اللازم ላዚምን ሙተዓዲ ማድረግ የሐምዘታ የሐምዛ ማለት ነው። እንግዲህ ሐምዛ አለው ለተማሪው ነው። እንግዲህ ሐምዛ ስሙም ይሁን ወይም بالباء በባ አንድ والتشديد ሸዳ በማድረግ والهمزة በሐምዝ ነው። ያንኛው ሐምዘታ ነው የሰው ስም ነው። والهمزة በሶስቱ ነው ተዕዲ አለው። وإن أردت جعله متعديا ሙተዓዲ ማድረግ ከፈለክ ሐምዙን وتضعيف አንዱ ሐምዝ ነው፣ አንዱ ተድዒፍ ነው። ثلاثيا እነዚህ በሱላስይ ላይ خصتا ሱላስይ ሲሆኑ ተለይተዋል። ለማለት ምንድነው? በሱላስይ ላይ ብቻ የተለዩ ናቸው። ምንና ምን? ማንና ማን? ሐምዝና ተድዒፍ ማድረግ ሐርፈ ጀርሳ እስቲ እጅተማዕና አምጣው። እዚህ ሙተዓዲ አድርገው ሙተዓዲ አድርጉት እኮ ነው ያልኩት። ያ ረቢ እዚህ ሜዳ እየቀራችሁ አይደል? ሙተዓዲ አድርጉት እኮ ነው ያልኩት። አንተ እኮ ናኢበል ፋዒል ነው እያመጣህ ያለው። ሙተዓዲ አድርግ ነው ያልኩህ። ኹሪጅቱ ነው ያልከው። اجتمع به ከነዚህ ሙተዓዲ እንደሆነ እኮ አድርጉ እኮ ነው ያልኩት። اجتمعت به ያማ اجتمع به اجتمع بهما አለ አይደል? اجتمعت به በመዕሉም እኮ ሁሉም እኮ አለ ተስሪፍ اجتمع به اجتمع بهما እያልክ ልትሄድ ማለት ነው። ተግባባን አይደል? ይህንኛው ፊዕሉ መዕሉም ስለሆነ ይሷረፋል። اجتمع ቢሆን ግን به بما بهم እስከ መጨረሻው ድረስ ያቺው اجتمع ናት። ዘነ اجتمعت به ትላለህ። የመዕሉም ነው ይሄ የመዕሉም ተስሪፋት እኮ ነው፣ ታሷርፋለህ። ለምን به ብለህ የምታመጣው ፋዒል ናኢበል ፋዒል ሳይሆን ምንድን ነው መፍዑል ቢህ ነው እያመጣህ ያለው። ስለዚህ اجتمع اجتمع ፋዒል ነው። به ያለው ፋዒል እንዳይመስልህ ትቀጥላለህ። ተግባባን አይደል? اجتمع به اجتمعا به ሁለቱ ተሰባሰቡ በሱ ማለት ነው። اجتمعوا به اجتمعت به ተገናኘች ማለት ነው ከሱ ጋር። اجتمعتا به اجتمعن به የ به እንዳለ ቀጣይነት አለው። بهما ደግሞ ራሱን የቻለ ነው ሌላ። به ባለችዋ ብቻ እስከ اجتمعت اجتمعنا به ድረስ ትሄዳለህ ማለት ነው። ፋዒል እየፈለክ እኮ ነው ሙተዓዲ እያደረግከው። ሀኡ ላይ አሁን اجتمعت فعل فاعل ነው። ባኡ حرف الجر ነው። ሀኡ ምንድን ነው ማለት ነው? እንትን መፍዑል ቢህ ልታደርገው ነው ሙተዓዲ የሚያልፍበት እሱ ጋር ተሰባሰብኩ እኮ ማለት ነው። اجتمعت به እሱ ጋር ተሰባሰብኩ ነው። ባኡ አያይዛ እሱ ጋር መሰብሰብህንና በእሱ ላይ መሰብሰብ የሚባለውን ነገር አምጥተዋል። ያንተ መሰብሰብ እሱ ጋር ተሻግሯል በባኡ አማካኝነት ማለት ነው። ይሄን የተፈለገው አሁን ሙተዓዲ ነው። እናንተ መጅሁል እየፈለጋችሁ ነው እየተሯሯጣችሁ ያላችሁት እኮ። ያም መጀመሪያ ናኢበል ፋዒል ሊመጣው ዘንዳ ምን መሆን አለበት? ሙተዓዲ መሆን አለበት አይደል? اجتمع به ብትልም እኮ ያው ነው ናኢበል ፋዒል ነው። ናኢበል ፋዒል የመጣው መጀመሪያ ሙተዓዲ ስለ ተዕዲያ የተዕዲያ ሐርፍ ስለተጠቀምክ ነው። ማናት እሷ? ባኡ حرف الجر። ይህንን እወቅ። ተግባባን? انطلقت به አልክ። انطلقت به ምንድን ነው የምትለው? انطلقت فعل فاعل ነው አይደል? به الباء حرف جر ነው። ሃው مفعول به እኮ ነው የሚሆነው። ስትመለከተው ምንድን ነው? مفعول به ነው። በ حرف الجر ዋ ተላለፈ ነው የምትለው። مفعول به ሆኖ እኮ ነው የምመጣው። نائب الفاعل እንዳትለው። ያንኛውማ أخرجت ማ ቀጥታ متعدي ሆኖልሃል። أخرجت ቀጥታ متعدي ነው። خرجت ቀጥታ متعدي ነው። ሁ መጥቷል። خرجت به ያለው ደግሞ አሁንም ሀኡ مفعول به ነው። ሀኡም مفعول به ነው።
خرجتم ስትል مفعول به ነው። أخرجتم ስትል ሀኡ مفعول به ናቸው። የሶስቱ ግን ይለያያል። የሶስቱ እንዴት? የዛ أفعل ውስጥ አስገብተህ ነው خرجت ብለህ ነው፣ ቀጥታ ነው። خرجت به ስትል ደግሞ በባአ መሰላል ተጠቅመህ ነው የተላለፍከው። متعدي የምትፈጠረው ማለት ነው። ባይሆን የ أفعل ና የ فعل ከ ثلاثي ለሚያድጉት ብቻ ነው። به ሳ የምትለው به የምትለው ለኹማስይ ለሱዳስይ እንዳለ እነ استفعل ውስጥ ያለው እነ استحجر፣ እነ اعشوشب፣ እነ اجلوذ به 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 ወይም عليه عليه ወይም إليه إليه ወይም منه منه እያልክ የምታያይዛቸው ናቸው። متعدي ለማድረግ ማለት ነው። ግልጽ አይደል? መጅሁሉ ጋር እንዳትሄዱ፣ መጅሁል አትሄድ። ቀጥታ ማዕሉሙና ይህንን አገናኘው መጀመሪያ مفعول به እንዲመጣልህ። ከዛ ምን ታደርጋለህ? መጅሁል ስትፈጥር በዙ በ حرف الجر ነው የምትሄደው። اعشوشب به ትላለህ። اعشوشبت به ወይንም ደግሞ اعشوشبت به ልትል ትችላለህ። በሱ ምን ሆነች ማለት ነው። በሱ ምን ሆነች? አሸበረቀች፣ አጨለች ምናምን ስትል ማለት ነው። ስለዚህ ሀኡ مفعول به ነው የሚሆነው። በማን አማካኝነት? በባኡ። تكلمت فيه አልክ። እሱን ተቸሁት እኮ ማለት ነው። تكلمت فيه ማለት ተግባባን አይደል? تكلم فيه አይደለም። እኛ አሁን የፈለግነው ይሄ አይደለም፣ نائب الفاعل አይደለም። ቀጥታ متعدي ነው የሚለውን እንድትረዳ ነው፣ مفعول به መሆኑን እንድታቅ ነው። نائب الفاعل ሆኖ ሲመጣ እኮ نائب الفاعل ሲሆን مفعول ነው በተዘዋዋሪ ይታወቃል። ይሄ በማን በባኡ አማካኝነት متعدي ስለሆነ ነው፣ ግልጽ ነው። ነገር ግን አሁን تكلمت فيه አለ። ምን ማለት ነው? تكلمت فيه ተቸሁት ነው አይደል? ተናገርኩበት ነው አይደል የሚሆነው? تكلمت فعل فاعل ነው። فيه ስትል በ حرف الجر ው አማካኝነት ሀኡ መጣ مفعول به በ حرف الجر ነው የተሻገረው። تكلمته አይባልም። ለምን? تكلم لازم ነው። تكلم لازم ነው እና ምን ላድርገው? حرف الجر አምጣና متعدي አድርግ። ለዚህ ነው وحرف جر እያለ ያለው። ተግባባን አይደል? بعدت منه ማለት بعدت منه بعدت فعل فاعل ነው፣ لازم ነው ግን لازم ነው። አዎ። ስለዚህ مفعول به ላምጣ بعدا بعدا እንዳለ متعدي ልታደርገው፣ አዎ حرف الجر አምጣ እንደዛ። ለምን لازم ነው። حرف الجر ማምጣት አለብህ። ታዲያ ምን ልበለው? بعدت منه ከሱ ራቅኩ ነው። ያንተ መራቅ ከሱ ያንተ መራቅ እሱ ላይ እንደተሰራ ተደርጎ ነው እየተነገረ ያለው። ስለዚህ አሁን በምን አማካኝነት ነው ሀኡ የመጣልህ مفعول به? من የምትለዋን ተጠቅመህ ነው። ተግባባን አይደል? ذهبت إليه አልክ። ذهب ምንድን ነው? لازم። ذهبت فعل فاعل متعدي ልታደርገው ትፈልጋለህ። ወደ እሱ ሄድኩ ነው። እሱ የተሄደበት ስለሆነ ምንድን ነው? متعدي እንትን ነው፣ مفعول به ነው። አሁን የተሄደበት ነው። ስለዚህ متعدي ለማድረግ إلى ን አስገባ፣ ሀኡ ይመጣልሃል። مفعول به ማለት ነው። ሀኡ ማለት ነው። ለመዱ ተግባባን ይመስለኛል። ይሄ አንደኛ متعدي ማድረጊያ እንግዲህ በእነዚህ በሶስቱ ነው ማለት ነው። ገብቷችኋል? ይሄ ላዚም አምጥተህ ምን ማምጣት ነው የሚገባችሁ? እንትኑን መዕሉሙን አምጡ። በመጅሁሉም ጊዜ እኮ አለ ቡዒደ ሚንሁ አለ። አሁን ከሱ ተራቀ ስትል ማለት ነው። በዑደ ሚንሁ ከሱ ራቀ፣ ከሱ ተራቀና ከሱ ራቀ ይለያያል። ከሱ ተራቀ ስትል ቡዒደ ሚንሁ ነው የምትለው፣ መጅሁል ነው። የዛን ጊዜ ቡዒደ ሚንሁ ስትል ምን ሐርፈል ጃራ ናት? ናኢበል ፋኢል ሁን አድርገህ ነው ያመጣው እዚህ ላይ ሐርፈል ጃራው ናኢበል ፋኢል ቢህ የሚለው ምንድን ነው? ናኢበል ፋኢል ሆኖ ነው የሚሰራልህ። እኛ የፈለግነው ደግሞ ምንድነው? ናኢበል ፋኢል ማለት እኮ የ مفعول به ምትክ ማለት ነው አይደል? ትክክል እኮ ነው። ሙተዓዲነቱን ነው የሚያሳየህ። ግን ፊት ለፊት አድርገው ለአንተ እንዲመችህ መዕሉም አድርገው መጀመሪያ በዑደ ሚንሁ ቀሩበ ኢለይሂ እያልክ ማለት ነው። አሁን ሙተዓዲነቱ በዚህ ነው። ይሄ indirect object የሚባለው ነው ስንማር indirect object እና direct object የሚባለው ቀጥታ ምንም መስተዋድድ ሳይኖሩ የሚመጣ object በና أفعل የምታመጣው ነው። أخرجه አለ أخرج أخرجته አለ أخرجت فعل ፋኢሉና ሀኡ መካከል ላይ ምንም ጣልቃ ይገባ የለም። እንደውም እዛው ፊዕሉ ላይ ለጥፈህ ነው የጻፍከው ሀኡን። أخرجته خرجته متعدي ነው። ሀኡን እዛው ለጥፈህ ነው የጻፍከው። خرجت به ስትል ግን ኸረጅቱና ሀኡ መካከል ባእ ገብታለች። ይሄ ነው حرف الجر ማለት። በመስተዋድድ ነው የሚያልፈው የሚተላለፈው indirect object ይባላል። በሌላ አማካኝነት በመስተዋድድ አማካኝነት የሚመጣ object ማለት ነው። አወጣሁትና ይዤው ወጣሁ እኮ ይለያያል።
ስታስወጣውም ወጥቷል፣ ይዘውም ብትወጣ ወጥቷል። ሁለቱም مفعول به ነው። ነገር ግን አማርኛው ራሱ ትርጓሜ ይለያል። አጥፋው ምንድነው ትርብሽ ተግባባናል። ይዞት አስወጣሁትና አወጣሁትና ይዤው ወጣሁ የሚለው ሁለቱም ምንድን ነው? ሁለቱም እኮ متعدي ነው። አወጣሁትም ገፍትረህ አስወጣው ወጥቷል፣ አስወጥተዋል። አንተ ገፍተህ ይዘኸውም ወጣህ አውጥተዋል። አንተ መውጣትህ እኛ ምን አገባን? ግን አስወጥተዋል። እሱን በር ላይ ሆነን ብገፈትረውም أخرجت ብትል ወይም ደግሞ خرجت به ይዤው ወጣሁም ብትል ግን አንተ አስወጥተዋል። ሁለቱ የአማርኛው አፈሳሰር ማለት ነው። በዚህ እቺ ነገር ልትገባችሁ ግድ ናት። وبحذف التاء ታእንም በመጣል متعدي ማድረግ ይቻላል። ተግባብተናል አይደል? ታእንም በመጣል متعدي ማድረግ ይቻላል። من تفعلل ከተፈዕለለ ላይ من تفعلل مكررة اللام አድርገህ تفعلل ከሚለው ማለት ነው። تفعلل ከሚለው ላይ ታአን በመጣል متعدي ይሄማ ላይ ጥላቂ አይደለም። እንደው تفعلل ከገባ በኋላ ስመልሰው ካልሆነ በስተቀር እንጂ አለበለዚያ متعدي አይሆንም እኮ። እፈዕለለ መልሰው ማለት ነው። ተፈዕለለን ታኡን ጣል ስታደርገው ፈዕለለ ይሆናል፣ متعدي ይሆናል እያለን ነው። ተፈዕለለ ውስጥ ከገባ በኋላ የሚመለሰው እውነት ነው፣ ግን እፈዕለለ ውስጥ ያለው ሁሉ متعدي አይደለም። ተግባባን አይደል? ይህንንም አሁንም ተነበሁ። ተፈዕለለ ውስጥ ከገባ በኋላ ለምሳሌ ወስወሰ ተወስወሰ አልከው፣ ታኡን ጣልና ወስወሰ በለው متعدي ነው። ተዘልዘለ ነበር፣ ታኡን ጣልና ዘልዘለ በለው አንቀጠቀጠ ነው የሚለው متعدي ሆነ። ተዘልዘለ ተንቀጠቀጠ ነበር፣ ዘልዘለ ይሆናል፣ አንቀጠቀጠ ነው። زلزل الله الأرض ብለህ የምትለው ነው። ደህረጀ ተደህረጀ ተንከባለለ ነበር፣ ታኡን ስትጥለው ደህረጀ አንከባለለ ይሆናል። ይኸውም متعدي ነው። ከገባ በኋላ የሚመለሰው متعدي ነው። ነገር ግን ወደዚህኛው በመመለስ ይሄ ባብ متعدي ነው ከተባለ አአ متعدي አይደለም። ማን ባቡ ፈዕለለ متعدي ነው እንደ ሁሉም متعدي እኮ አይደለም። ጧ ጧ አለ አይደል? አቀረቀር እነ ደርበኸ ደርበጀ እያልክ የቀራሁ ማለት ነው። እዛ ውስጥ ራሱ ሆኖ ምን አለ? ላዚም አለ። ስለዚህ ተፈዕለለን ታዋን ስትል متعدي ሆንልሃል አለ። መውዙኑን ከሆነ ይሄድልሃል። ለምን መጀመሪያ متعدي የሆነን ነገር ነው እዛ አምጥተህ ምን የምታደርገው ሙጠዋዕ የምታደርገው። ደህረጀ متعدي ነበር፣ ተደህረጀ አልከው። ሐውቀለም ተሐውቀለ አትለውም፣ ትተዋለህ። ሰው ላዚሙን ላዚም ነው፣ ላዚሙ ላዚም ነው። እንግዲህ ያው ባላቸው ቀውል ማለት ነው። ተግባባን አይደል? ስለዚህ ሁልጊዜ አይደለም በል፣ ሁልጊዜ አይደለም፣ ሁልጊዜ አይደለም። وتفعل ተፈዓለንም ይኸው بحذف التاء من تفعلل ከተፈዕለለ مكررة اللام ላሟ የተደጋገመች ከሆነችዋ ተፈዕለለ ታኡን በመጣል متعدي ማድረግ ይቻላል። ليس على إطلاقه ብያለሁኝ። ተግባባን አይደል? لأن الرباعي لا يختص بالتعدية بل مشترك بين اللازم والمتعد أغلبية ካልታየ በስተቀር እንጂ በሁለቱ መካከል ያለ ነው። ፈዕለለ የሩባዕየ مجرد ነው። አዎ ሙተዓድም ላዚምም ያስተናግዳል። ስለዚህ ታኡን በማንሳት ብቻ متعدي ይሆናል ሁል ጊዜ አአ አይሄድም። ላዚምም ይመጣል የሚሉ አሉ። እንትን በተጧው መልክ ይመጣል የሚሉ አሉ። ቀርተናል ቤን አላ ያስታውሳለሁ። ላዚም ምን ሊሆን ይችላል? በሙጣዋነት ልናስገባው እንችላለን የምትላለ ያቺ ከመጣችብህ ራሱ እዝም ከገባ በኋላ ብትወስደውም ያው ላዚም የሚሆንበት አጋጣሚ አለ። ያችን ቀውል ከያዝካት አስታውሳለሁ። ይሄን ቀርተናል ከኋላ። ተፈዓለ የሚለውንም ተከለመ፣ ተዓለመ፣ ተሸቀቀ፣ ተፈተተ እያልክ የምትናገረው ተፈዓለ አለ አይደል? ታዋን ልክ ስትጥላት ፈዓለ ውስጥ ይገባልሃል፣ ሙተዓዲ ይሆናል ይልህ ነው። አሁንም هذا أيضا ليس على إطلاقه። ለምሳሌ ተከለመ ታኡን ጣለው፣ ከለመ አናገረ ነው። ተከለመ ተናገረ ነበር። እሺ ተከለፈ ተቸገረ ነበር አይደል? ተከለፈ ማለት ምንድን ነው? ተዝረቀረቀ ነበር። ከለፈ አስገደደ ነው የምትለው። ተከለፈ ተስገደደ ነበር የምትለው። ከለፈ ትላለህ ታውን አስገደ ሙተዓዲ ሆነ። ይኸው ተግባባን አይደል? ታኡን በመጣል ምን ይሆናል አለ ሙተዓዲ ይሆናል። ያ وهذا أيضا ليس على إطلاق። አሁንም ለምን ፈዓለ ውስጥ ሆኖ ላዚም አለ። ምንን ይመስል ምንን ይመስል ምንን ይመስል መወተን ይመስል መወተን ይመስል ፈዓለ ውስጥ የገባ ሁሉ ሙተዓዲ አይደለም። መወተን ይመስል ላዚም አለ ተባብለናል። ተግባባን አይደል? ስለዚህ مشددة العين والمتعدي يصير لازما بحذف أسباب التعدية። እሺ والمتعدي ከዚህ እናነሳለን ቀጣይ والمتعدي አሁን እስካሁን የላዚምን ነው።
ላዚም የምታደርግበት አይደለም እንጂ ሙተዓዲ የምታደርግበትን ላዚም ሙተዓዲ የሚሆንበትን ነው የቀረ ነው አይደል እንዴ? ስለቸኮልኩ